ቲና ያለችበት ታወቀ። ቤቱን ለቃ ጠፍታ ነበር። ይሁንና እንደ በፊቱ ካሌብ ይወደኛል፣ ያፈቅረኛል፣ እንደ በፊቱ ተለማምጦ እግሬ ስር ወድቆ ይመልሰኛል ወደ ቤት ብላ ስላሰበች ነበረ እየተደበቀችው። እናም ይሄ አልተሳካላትም። ካሌብ አሁን ሁሉን ነገር ስላወቀ አባቷን የእሱን አባት ብዙ ስላሰቃየችውና አምኗት ስለከዳችው አሁን የቲና ፍቅር ወጥቶለታል። እሷ ግን እንደ በፊቱ የሚያፈቅረ ይመስሏታል። እና ከእኔና ከትሁት ምረጥ ያለ በለዛ ወደ ቤት አልመለስም ብላ ልታስፈራራ ነበር ከቤት የወጣችው። ይሁንና ያልተሳካላትም። እሱም እሷ ካልደወለች እኔ በፍጹም ስልክ ደውዬ እንደ በፊቱ ተለማምጬ እሷን አላመጣም በማለት እንግዲህ ለአባቱ ሲናገር ነበረ። እና ካሌብ የቲናና የዳኒን ግንኙነት እንዳላወቀ ሆኖ ዳኒ እስኪ ስልክህን ስጠኝና ልደውልላት፣ ምናልባች እኮ ያንተን ስልክ ልታነሳ ትችላለች፣ የኔን እኮ እያነሳችልኝ አይደለም በሚለው ሰዓት ዳኒ በጣም ነበር የደነገጠው። ምክንያቱም እንዴ እሱ ስልኩን ከሰጠውና ስልኩን ካየው ትልቅ ነገር ይፈጠራል ብሎ ነው ያሰበው ዳኒ። የኔ ፍቅር የኔ የገንዘብ ምንጭ ብሎ ስለሆነ የቲናን ስልክ ቁጥር save ያደረገው ዳኒ ያንን ነገር ያይብኛል ብሎ ስለፈራ ነበረ። እንዲሁም ደግሞ ሲጣጣፉበት የነበረውን text ሲላላኩ ብዙ ነገር ሲላላኩበት የነበረውን ስልክ አንስቶ ለካሌብ ቢሰጠው በጣም አስቸጋሪ ነገር ነው። በእርግጥ ካሌብ ያውቃል ሁሉንም ነገር፣ ዳኒ ነው የማያውቀው እንጂ። እና ዳኒም ደግሞ አይ የኔንም እኮ ስልክ አታነሳም አትደውልም፣ ለማንኛውም አትጨነቅሽ ራሷ ትመለሳለች እኮ ወደ ቤት ይለዋል ካሌብን። ካሌብም ታዲያ የሆዱን በሆዱ ይዞ እሺ በቃ አመሰግናለሁ እሺ ስላረጋጋኸኝ ይለዋል። እና ዳኒም ደግሞ አሁን ወይኔ ጉዴ እንደዚህ ለፍቼ ለፍቼ ባዶ እጄንማ መውጣት የለብኝም። እንዴት ነው ባዶ እጄን መወጣው ከዚህ ቤት? ብዙ ነገር ለፍቼ ብዙ መስዋዕትነት ከፍዬ እያለ ነው እንግዲህ። ብዙ የለፋውና መስዋዕትነት የከፈለው ያው ከቲና ጋር መተኛቱን ነው እንግዲህ እንጂ መቼም ስራ ሲሰራ አይደለም። ስራ ሲሰራ ደክሞ ሳይሆን እዛ ቁጭ ብሎ ወንድም መስሎ እነሱ ያውቃሉ። በእርግጥ ግን ደግሞ ራሱን ነው እየሸወደ ያለው። ቲናና ዳኒ ያው ራሳቸውን ነው እየሸወዱ ያሉት። ሶስቶችም ነቅተዋል። ካሌብም ሆነ father እንዲሁም ትሁት እውነታውን ያውቃሉ። ግን ደግሞ እነሱ ብልጥ መስለው ሁለታቸው ራሳቸውን እየሸወዱ ነው ያሉት። እና ዳኒ ያለምንም ሀሳብ ያለምንም ውጣ ውረድ ቁጭ ብሎ የሰው ሚስት ይዞ እየተኛ በዛ ላይ ደግሞ ያለፋበትን ምግብ እየበላ ከዛ ምን ቢል ጥሩ ነው? እና ስለፋ ከርሜ ባዶ እጄን አልወጣም ሲል እንዲያው ትንሽ እንኳን አያፍርም እንደ? የሰው ልጅ እኮ shame የሚባል ነገር ሊኖረው ይገባል። እሱ ግን shame የሚባል ነገር ሉንታ የሚባል ነገር በፍጹም አልፈጠረበትም። እና የሰው ገንዘብ ወስዳለሁ ብሎ በቃ ግዳጅ ተገዶ እዛ ቤት የተቀመጠ ይመስል እየተጨናነቀ ወይኔ ጉዴ፣ ኧረ እንዲያው እረፍት አልሰጠኝም፣ ይሄ ነገር ምቾት አልሰጠኝም እያለ ይገኛል። ዳኒ እንዴት እንዲያውስ የሰው ሚስት ይዞ እንዴት አይነት እረፍትና ምቾት ሊያገኝ ይፈልግ ነበረ? Father ግን ለትሁት ያላቸው ክብርና ያላቸው አድናቆት ማለት ልክ እንደ ልጃቸው ነው የማዋት። ቢሆንም ደግሞ ይገባታል ትሁት፣ ምክንያቱም ከሞት ስንት ጊዜ አድናቸዋለች። ለ father ብላ እየተሰደበች እየተንቋሸሸች ሳትፈልግ ካሌብ እግር ስር ወድቃ ለራሷ አባት ስትል ስንት መስዋዕትነት ከፍላለች። እና አሁን father እንደ ልጃቸው ነው የማየው። የእሷን ውለታ እንዴት አድርጌ ነው የምከፍለው እያሉ ይገኛሉ። ያው እንግዲህ ውለታዋን የእሷ ውለታ የሚከፍሉት ያው ውርሻ ነው የሚባለው። ያው መቼም ቲና ያለፋችበትን ገንዘብ ልትወርስ ነው ደፋ ቀና የምትለው አይደለ? ስለዚህ እሷ ደፋ ቀና የምትልበትን ውርስ ለቲናና ለካሌብ ነው የሚሰጡት father። እና father ም ትናንት እውጭ ወጥቶ ፀሐይ መሞቅ እመኝ ነበረ፣ ግን ፈጣሪ ፈቅዶ አሁን ይሄው እውጭ ወጥቼ ፀሐይ መሞቅ ታደልኩኝ፣ ፈጣሪ ይመስገን እያሉ ፈጣሪያቸውን እያመሰገኑ ይገኛሉ። እና ቲናም ታዲያ አዎ ፈጣሪ ምን ይሳነዋል፣ ደግሞ እኮ ዶክተሩ ደውሎልኝ ነበርና እና father ም ታዲያ እነዚህ ሁለት ሰዎች ጋር እኮ ድብብቆሽ ጀምሬ በቃ ያበላሸሁትን እንኳን ለማስተካከል እኮ ጊዜ ያጠረኝ እና ሐኪም ቤት ራሱን ለመሄድ አልቻልኩም በማለት ነበር የመለሱላት።
እና ሆስፒታል እንግዲህ ምንም ማድረግ አልችልም፣ ተደብቄ ሆስፒታል ሄዳለሁኝ ሲሉ ትሁት ግን ኧረ ይሄ ድብብቆሽ መቅረት አለበት፣ ስለዚህ ግልጽ ማድረግ አለበት ትለዋለች። እና ፋዘርም ትሁትዬ እንዲያበሸኩሽና እንዲያደከምኩሽ ይገባኛል እና ትሁትዬ እኔ መጨረሻ በጣም ናፍቆሻል። ይሁንና እነሱ በቀላሉ እንዲያልተውኝ ሁሉ እኔም ደግሞ በቀላሉ አልተዋቸውም ሳላስጨናንቃቸው ብለው እንግዲህ father ቲና እስካሁን ድረስ አላየችም። ይሁንና ግን ዳኒን እያጨናነቁት ይገኛሉ። ዳኒ ለጓደኛው ለብሩክ ይደውልና ብሩክ እንዴት ነህ? ደህና ነህ? ኧረ ተወኝ እስኪ እኔ ምን ውስጥ እንደገባሁ አላውቅም፣ በጣም ጭንቀት ውስጥ ነኝ። እና ጓደኛውም አንተ ለምንድን ነው ቤቱን ጥለህ አትወጣም እንዴ? ለምንድን ነው እንደዚህ የምትጨናነቀው? በሚለው ሰዓት እኔማ ትቼው እኮ ልወጣ ፈልጌ ነበር፣ ይሁንና ግን ይህን ኩላ ደክሜ አለ። ይህን ኩላ ደክሜ እንዴት ልተወው እችላለሁኝ የሚለው እኮ ልክ ይዞኝ እኮ ነው አለ። እንግዲህ የሰው ገንዘብ ማለት ነው፣ ሰው ቤት ተቀምጦ ማለት ነው። እንግዲህ የለፋው ምንድነው የለፋበትን ታውቃላችሁ፣ ባልነግራችሁም ማለት ነው። እና እንግዲህ አቶ ዳንም እንግዲህ ያው ከተሳካ የሰራሁበትን ተቀብያ ትቀየሳለሁኝ፣ ከዛ በኋላ አፍንጫሽን ላሽላታለሁኝ እያለ ነው። ምክንያቱም አሁን ቲና ለካሌብ ያልሆነች በጣም የሚወዳት የሚሳሳላት እየተንከባከባት እሷ ያለችው እንጂ እሱ ያለውን እሷ እንደማትሰማ እያወቀ ይሁንላ ብሎ እየተንከባከባት ያለውን ባሏን ጥላ እንደዚህ ለእሷ ምንም ቦታ የሌለውን ባል አላልኩም እንዴ መቼ ያገባችው ወንድ ስትከተል አሁን ዳኔ ታዲያ ብሯን ተቀብዬ እቀየሳለሁ እያለ ይገኛል። ይሁንና የሁለቶችም የቁም ቅዠት ነው። የዳኒም ሆነ የቲና የቁም ቅዠት ነው። ገንዘቡ አይገኝም። ገንዘቡ አሁን በባለቤቱ እጅ ነው የሚገኘው። በጊዜ ሶስቶችም ነቅተዋል። ፋዘርም ካሌብም እንዲሁም ትሁት። እነዚህ ሁለቶች ግን መቼ ነው የሚነቁት? ለምን የሰው ቤት ጥሎ አይወጣም? በነገራችን ላይ የቲና ለቅሶ አልናፈቃችሁም? ቲና እንግዲህ ከሁለቶችም ሳትሆን ስታለቅስ ወይ ጸጸት ይበላት። ለምንድን ነው ለሱ ብዬ የሰው አባት አሰቃይቼ ጥሩ ባሌን ደህናውን ባሌን የሚንከባከበኝም ባሌን ጥዬ ለሱ ብዬ እያለች እንግዲህ ስታለቅስና ስትቆጭ ማየት ናፍቆናል ሁላችንም። እና ያው ደግሞ ሰው ደግሞ የዘራውን ነው የሚያጭደው። የዘራችውን በቅርቡ ታጭዳለች ቲና። ቲና ዳኒ ቁጭ ብሎ እየጠጣ ባለበት ሰዓት ስልክ ትደውልለታለች። የት ነው ስትለው ናቶሎ ወደ ቤት በምትለው ሰዓት አሁንም ገና አይደለም እንዴ አንቺ ደግሞ እኔ የሌለሁበት አትገቢም እንዴ እያለ እንግዲህ ስልክ ሲያወራም በቃ የእንትን የድብርት በግድ ነው እያወራት ያለው ማለት ነው። አንዳንድ ጊዜ ስልክ መደወል ማውራት ሳትችሉ የምታወሩበት ሰዓት አለ አይደል? ልክ እንደዛ ማለት ነው። በጣም ተጠይፏታል፣ በጣም ጠልቷታል። ምክንያቱም ለሚወዳት ባሉ ያልሆነች ለእኔ አትሆነኝም ብሎ ስላሰበ ነው ዳኒ። እና ዳኒ እዛው ቤት ሰይጣን አለ እያለ ነው እንግዲህ። ሰይጣኑ ማን ነው? ትሁት በእርግጥ ብዙ ጊዜ ነግረዋለች። ሰይጣናው ሁለት ሰይጣኖች አሉ። እሱም ደግሞ ያው እንግዲህ ዳኒና ቲናም ማለት ነው። ቲናም አንዳንድ ጊዜ እቤቴ እያደርኩ ልምጣ ቢላትም እሷ ግን አይሆንም ያላንተ መተኛትም መብላት መጠጣትም አልችልም ብላ እንግዲህ በግዳጅ ወደ ቤቱ እንዲመለስ አድርገዋለች። እና አሁን ቀጣይ በክፍል 13 ላይ ዲያኒ ካሌብና አባትየው ሲያወሩ ዲያኒ ደርሶባቸዋል እና እውነት ያያቸዋል ወይስ አያቸውም? Father አምልጦ ቶሎ ብሎ ቤት ገብቶ ይቀመጣል የሚለው እንግዲህ የሁላችንም ሀሳብ ነው ማለት ነው። Father በጣም ነው የደነገጡት። ምክንያቱም እነዚህ ሁለቱ ልጆች በቃ ቀሩ አይመጡም እንዴ እስካሁን ድረስ እኮ አልመጡም፣ ምን አስበው ነው እያሉ እያወሩ ባሉበት ሰዓት ነበር እንግዲህ ዳኒ ወደ ቤት የገባው ማለት ነው። እና father ን በጣም ተደናግጠው አየኝ ይሆን እንዴ ብለው በማሰብ ነው እየሮጡ ወደ ቤት እየገቡትና ፊት ለፊት ይገናኙ ይሆን ወይስ father ቀድሞ እዛ ወንበሩ ላይ ቁጭ ብሎ ዳኒን ይጠብቀው ይሆን የሚለው እንግዲህ የሁላችንም ሀሳብ ነው። እንደማያቸው ተስፋ አለኝ ማለት ነው። ምክንያቱም ትንሽ መጫወት አለባቸው ቅዠት አሁን ዳኒ እያሰበ ያለው እውነት በህልሜ ነው father ቆሞ ያየሁት ወይስ እየቃዠሁ ነው ወይስ እውነት አይቻለሁ እያለ ራሱ እየተወዛገበ ይገኛል። አሁን ላይ ለቲና ቢነግራት ራሱ ቲናም እየቃዠህ ነው፣ እባክህ ንቃ፣ እንዴት ምንድን ነው እንዴት ሊነቃ ይችላል? እኔ እንዳይነቃ አድርጌ መድኃኒት አብልቼው እኔ ነኝ የማድነው እኔ ነኝ የምገለው እያለች እንግዲህ ከፈጣሪም ጋር እየተጣላች ትገኛለች ማለት ነው።
እና አሁን ዳኒ ማንም በማይረዳበት ሁኔታ ያው በጭንቀት እየተሰቃየ ይገኛል። እንግዲህ ጭንቀት ደግሞ ያው ራሱ ፈቅዶና ወዶ የገባበት ነው። ማንም ለሱ ያዝንለት። አንዳንድ ጊዜ ያስቀኛል እንደዚህ ሲጨናነቅ ምናምን፣ ወይኔ ለገንዘብ ብሎ እንዴት ራሱን እንደዚህ ያጨናንቃል እያልኩ አስቃለሁ አንዳንዴ በሁኔታው፣ በዳኒ ሁኔታ ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። እንግዲህ የቲናና የዳኒ መጨረሻ ምን የሆነ? ቲናስ ወደ ቤት ትመለሳለች? መቼም እንግዲህ ውርደት ነው። በራሷ ተመልሳ ከመጣች ውርደት ነው ለሷ ማለት ነው። እንዲሁም ካሌብም እሷ ካልደወለች አልደውልም ብሏል። Father ም እንዳትደውልላት፣ ራሷ ከፈለገች ራሷ መምጣት ትችላለች፣ ካልፈለገች አለመምጣት ትችላለች። ስለዚህ ስልክ እንዳትደውል ብለው father ለካሌብ ነግረውታል። ካሌብም በ father ሀሳብ ተስማምቷል። እና ቲና በራሷ ትመጣለች ወይስ አትመጣም የሚለውን ያው በክፍል 13 እንጠብቃለን።